ሳውዲ አረቢያ ዓለም ላይ ነፍስን በነፍስ ሳውዲ አረቢያ ናት። እስካሁን ሌላ ሀገር የለም አይደል? ሌላ ሀገር በሸሪዓ የሚተዳደር ሀገር እኔ የማውቀው ሳውዲ አረቢያ ነው። ነፍስን በነፍስ የምትለው እሷ ናትና በትክክለኛው በማስረጃ ከተረጋገጠ ያ ሰው ስለመግደሉ እርምጃ ይወሰድበታል። كائنا من كان ማንም ይሁን አሚር ነው፣ መእሙር ነው፣ ምናምን ነው፣ ሰራተኛ ነው፣ አሰሪ ነው፣ የለም ይፈረድበታል። ለማንኛውም ሲፈረድ ግን ጋዜጣ ነው የሚያሳውጁት። እገሌ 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 እገሌን ስለገደለው or ስለገደለች እንደዚህ አይነት ኳስ ሜዳ ላይ፣ ስቴዲየም ላይ ቅጣቱ ቂሳስ ስለሚተገበርበት ወጥታችሁ እንድትመለከቱ ጋብዘናችኋል፣ ጥሪ አድርገናችኋል ብለው አድርገንላችኋል ብለው ጥሪ ያደርጋሉ በጋዜጣ። ህዝብ ይወጣል። ከዛ ያ ሰው ተይዞ ከእስር ቤት ይመጣል። አራጆቹም ጭንብል ለብሰው አይታወቁም ማንነታቸው ይመጣሉ። እሱ ተዘጋጅቷል። ሻሃዳ በል ምናምን ወስያ ካለ ተናገር ይባላል። እሱ ወስያውን እያለ ጨርሷል በሚባልበት ሰዓት ሳያስብ ይመጡና አንገቱን ያወርዱታል። قضي الأمر። ከዛም አስክሬኑ ይወድቃል። ወዲያውኑ ሂላል አሕመር አለላቸው አገሬ ቀይ መስቀል የምንለው እዛ ውስጥ ያስገቡና አስክሬኑ ይዘው ይሄዳሉ፣ ይቀብራሉ። انتهى። ማስተማሪያ ማለት ህፃናት፣ ታዳጊ ህፃናት ከ10 ዓመት ከ12 ዓመት ለዛ ማንነት ያልደረሱ ህፃናት የሚደፍር አካል ላይ ቅድም ባልኩት መልኩ ከተረጋገጠና እሱ ከሆነ ሁሌ እንደነዚህ አይነት አጸያፊና አሳዛኝ ቀልብ ሰባሪና ቅስምን ሰባሪ የሆኑ ዜናዎችን የምንሰማው የሀገሬ ህግ ድክመቱ ነው። እንደው ሌላው ላይ እንኳን ይሁን ነፍስን ያጠፋን ወንጀለኛ፣ የገደለን ወንጀለኛ የህጉ ህገ ደንቡ እስር ቤት አስገብቶ 10 ዓመት 15 ዓመት ቀልቦ ማውጣት ቢሆንም እንደነዚህ አይነት አጸያፊ ተግባር የሚተገብሩ፣ የህፃናትን የወደፊት ዕጣ ፋንታቸውን የሚያበላሹ፣ ህፃናትን ታዳጊ ህፃናትን የሚያበላሽ ስነ ልቦና ያላቸው ወንዶች ለሀገር ለወገን ይጠቅማሉ ተብሎ ነው እስር ቤት ላይ እነሱን ቀልቦ ማውጣት? አይጠቅምም እኮ እንደዚህ አይነት ጭንቅላት ያለው ሰው ማንም ይሁን ማን አይጠቅምም እኮ እንደዚህ አይነት ሰው በፍጹም አይጠቅምም። ለሀገር ጠንቅ ነው እንዲህ አይነት ሰው። ትውልድ ላይ ሴት ህፃን ልጅ ላይ ጨክኖ እንደዚህ አይነት አጸያፊ ተግባር የሚተገብር ሰው كائنا من كان ለሀገር ጠንቅ ነው። እንደዚህ አይነቱን አንድ ሁለቱን ቢያስወግድልን መንግስት፣ ፍርድ ቤቱም እንደዚህ አይነት ላይ የስቅላት ፍርድ መፍረድ ቢችል ኖሮ፣ ፖለቲከኛ ከሆነ እኮ ይፈርዱበታል፣ ይረሽኑታል። በፖለቲካቸው ከመጣ ፖለቲካችን ላይ መጥቷል፣ የሀገር ሉዓላዊነትን አስደፍሯል፣ እንደዚህ ሆኗል፣ ስልጣናቸው ላይ ከመጣ ይረሸን ይላሉ። እንደዚህ አይነት ጸያፊ ነገር እየፈጸመ ግን እስር ቤት አስገብቶ ቀልቦ 12 ዓመት 10 ዓመት ምናምን ይፈርድበትና ከዚያም በኋላ ታራሚ ስነ ምግባሩ ስለተሻሻለ ምናምን ነው በሚል 12 ዓመት የፈረደበትን በ15 ዓመት ወር ይባላል። ከዛ በሰለጠነው መልኩ ደግሞ ረቀቅ አድርጎ እዚህ መጥቶ የሚተገብረውን ይተገብራል። فلذلك የሀገሬ ህግ እዚህ ጋር ተያይዞ ያለው ህግ በጣም ኮስታራና እንደው serious ቢሆን ኖሮ لتأدب الكثير፣ ብዙ ሰው አደብ በያዘ ነበር።